ሳይበርኛ።
መረጃ የዘመናችን ውድ ሀብት።
ውድድሩን የሚያሸንፉ መረጃን ቀድሞ የሚያገኙ ናቸው።
የሳይበር ምህዳሩ ሰፊ የመወዳደሪያ ሜዳ አመቻችቷል። ሳይበርኛ።
የመረጃ አያያዝዎን በእውቀት በመጠበቅና በመጠቀም ራስዎን፣ ተቋሙንና ሀገሩን ተወዳዳሪ ያድርጉ።
ይህን ዝግጅት የኢንፎርሜሽን መረብ ደህንነት ኤጀንሲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ያቀርቡላችኋል።
ሳይበርኛ።
ሰላም አድማጮች፣ ሳምንታዊ ሳይበርኛ መሰናዷችን ተጀምሯል። ባሉን ጊዜዎች መረጃና ሳይበር ላይ ትኩረት ያደረጉ ዜናዎችን እንዲሁም ዝግጅቶችን ታደምጣላችሁ። ለአስተያየቶቻችሁ የስቱዲዮ ስልክ መስመሮቻችንና 8111ን መጠቀም ትችላላችሁ። ዜናው ቀዳሚ ይሁን። ለመረጃ ስርቆት የሚያገለግልን keylogger ሰርቶ በመሸጥ የተጠረጠረው ተማሪ 10 ዓመት የጽኑ እስራት ፍርድ ተፈርዶበታል። ዛካሪ ሸምስ የተሰኘውና ከዚህ በፊት በሁለተኛ ደረጃ ትምህርት ቤታቸው በተካሄደው ውድድር የዓመቱ ምርጥ programmer የተሰኘ ሽልማትን ያሸነፈው ይህ የቨርጂኒያ ወጣት በሺዎች የሚቆጠሩ ግለሰቦችን ያጠቃ malware ሰርቶ በማሰራጨት ወንጀል ተከሶ የ10 ዓመት ጽኑ እስራት እንደተፈረደበት ለማወቅ ተችሏል። ሼምስ የሰራው keylogger በሺዎች የሚቆጠሩ የተጠቂዎችን ሚስጥራዊ መረጃዎችን፣ የይለፍ ቃል ወይም password ና የባንክ account መረጃዎችን እንደሰረቀም ታውቋል። Keylogger የግለሰቦችን የ keyboard ላይ እንቅስቃሴ በሙሉ በመመዝገብ መረጃዎችን ወደ አጥቂው የሚልክ አጥቂ ሶፍትዌር እንደሆነም ይታወቃል። መረጃው የዘ ሃይከር ኒውስ ነው። ማይክሮሶፍት ወራዊ ማሻሻያውን ወይም update ለማይክሮሶፍት ኤጅ፣ ኦፊስ እና አዶቤ ፍላሽ ፕሌየር እንዲሁም ለዊንዶውስ ሰርቨር 2008 እና ዊንዶውስ ሰርቨር 2008 R2 ማሻሻያዎችን የለቀቀ ሲሆን ማሻሻያዎቹ ለመረጃ መንታፊዎች ከርቀትም ሆነ ኮምፒውተራችንን እንዲቆጣጠሩት የሚያደርግ ክፍተት የሚሞላ እና በዊንዶውስ ሰርቨሮች ላይ ያደረገውን ማሻሻያ መረጃ መንታፊዎች የአገልግሎት ማቋረጥ ጥቃት ሊያደርሱ የሚያስችላቸውን ክፍተት የሚሞላ ማሻሻያ ናቸው ተብሏል። ተጠቃሚዎችና system ና network admin ኦች ማሻሻያዎቹን ከማይክሮሶፍት ድረገጽ አውርደው እንዲጠቀሙም ይመክራል። በተያያዘም አዶቤ በፍላሽ ፕሌየሩ ወደ 13 የሚጠጉ ማሻሻያዎችንና በአዶቤ አክሮባት ሪደር ላይ ወደ 29 የሚቆጠሩ ማሻሻያዎችን አድርጓል። ሁሉም ማሻሻያዎች ደግሞ ለመረጃ መንታፊዎች የሚያጋልጡን ሲሆኑ ተጠቃሚዎችና system ና network admin ኦች ማሻሻያዎቹን ከአዶቤ ድረገጽ አውርደው እንዲጠቀሙም ይመክራል። ያሁ ቨሪዞን ለሚሰኘው ኢንተርኔት አገልግሎት ድርጅት በ4.5 ቢሊዮን ዶላር በመሸጡ ድርጅቱ ያሁ የሚለውን ስያሜውን አልታባ ወደሚሰኝ ስያሜ በመለወጥ አገልግሎት ለመስጠት እያሰበ እንደሆነ ከ22 ዓመታት በኋላ ያሁ ስያሜውን መቀየር ማቀዱንም ገልጿል። በአንዳንድ ግልጋሎቶች ላይ ያሁ በገባው ስምምነት መሰረት በዚያው ያሁ በሚለው ስያሜ እንደሚቀጥል ገልጿል። ዘገባው የዘ ሃይከር ኒውስ ነው። ከ1 ቢሊዮን በላይ ተጠቃሚዎች ያሉት ዋትሳፕ የማህበራዊ መገናኛ ከዚህ በኋላ ቀደም ባሉት የስልክ operating system በሆኑት አንድሮይድ 2.1 እና አንድሮይድ 2.2፣ ዊንዶውስ ፎን 7፣ አይፎን 3GS በተጨማሪም iOS 6 operating system በስልካቸው ላይ የሚጠቀሙ ተገልጋዮች ከዚህ በኋላ የዋትስአፕ አገልግሎት ለማግኘት ካሻቸው የስልካቸውን operating system ማሻሻያ ይበልጥ ቅርብ የሆኑ operating system የሚያስፈልጋቸው ይሆናል። ድርጅቱ ይህን ማድረግ ያስፈለገውም ቀደም ሲሉ የተገለጹት የስልክ operating system ኦች company ው ዋትሳፕ ላይ ሊያደርጋቸው የፈለጉትን ጭማሪዎች ለማድረግ ይገቡኛል በማለት የገለጸ ሲሆን application ኑ ላይ ሊያደርግ ያሰባቸው ጭማሪዎች ተገልጋዮችን መልእክቱን ከላኩ በኋላ ማሻሻያ ቢፈልጉ ድጋሚ ለማሻሻል እድል የሚሰጥና የተላኩ መልእክቶችን ለማጥፋት ቢያስፈልጋቸው የማጥፋት አማራጭ እንዲኖራቸው የማድረግ ዓላማን ጨምሮ አንዳንድ የሚስጥርና የግለሰባዊ ጉዳዮች ጭማሪዎችን ማድረግ ፈልጎ ነው ተብሎ ይገመታል ሲል አይቢ ታይምስ ዘግቧል። አድማጮች፣ በመከታተል ላይ የምትገኙት ሳይበርኛ የተሰኘው መሰናዷችንን ነው። አሁን ደግሞ ወደ ማስረሻ ፍቅሬ መሰናዶ ነው የምናልፈው። ሳምንት የጀመረውን በ GIS ቴክኖሎጂ መረጃ ደህንነት ላይ ያተኮረ ዝግጅት ሁለተኛውን ክፍል ያስደምጠናል። መልካም ቆይታ አሁንም ከኛ ጋር።
የሳምንቱ ቀጠሯችን ተጠብቆ ተገናኝተናል። በመረጃ ደህንነት ላይ የሚያተኩረውን ሳምንታዊ ፕሮግራማችንን በማድመጥ ላይ ትገኛላችሁ። ሳይበርኛ ሳምንት በነበረን ቆይታ በ GIS ማለትም Global Information System፣ እንደው በግርድፉ የመሬት የመረጃ ስርዓት ልንለው እንችላለን። በዚህ ላይ አተኩረን ቆይታ አድርገናል። ከሚመለከታቸው ባለሙያና የስራ ኃላፊዎች ጋርም ቆይታ ነበረን። ለዛሬ በይደር ያቆየነው ጉዳይም አለን። የዚህ ቴክኖሎጂ የ GIS የመረጃ አያያዝና ደህንነቱን በተመለከተ ለዛሬ አስተላልፈነው ነበረ። ይህንን የ GIS እና በአጠቃላይም በአዲስ አበባ ደረጃ የመሬት መረጃ አያያዝን የቦሌ ክፍለ ከተማን አብነት አድርገን እንመለከታለን። ማስረሻ ፍቅሬ ፕሮግራሙን አዘጋጅቼዋለሁ። ሰናይ ቆይታ። በአዲስ አበባ ደረጃ የመሬት መረጃ አያያዝ ስርዓቱን ለማዘመን የካዳስተር የመሬት መረጃ ምዝገባ ቴክኖሎጂን ተግባራዊ መደረግ ከተጀመረ አንድ ዓመት አልፎታል። ሳምንት በነበረንም ቆይታ ይህ ቴክኖሎጂ ያስገኛቸውን ለውጦች ተመልክተናል። በመሬት የይዞታ ማረጋገጫም ሆነ ባለቤትነት ስራ ላይ የዋሉት የአካዲስ ቴክኖሎጂ ማለትም RECS እና RPRS ሲስተሞችን የሚጠቀሙ ባለሙያዎች የሚሰሩትን ስራ ሌላ ሶስተኛ ወገን የሚመለከተውና የሚያረጋግጠው በመሆኑ በመረጃው ደህንነት ላይ አስተዋጽኦ አለው። ለምሳሌ አንድ ባለሙያ የመሬት ይዞታንም ሆነ የመሬት ባለቤትነትን የሚያረጋግጥ ስራ ሲሰራ በቅድሚያ አጠገቡ ያለ ሌላ ባለሙያ ያረጋግጥለታል። ከዚህም ባሻገር ደግሞ ያ ባለሙያ በኮምፒውተሩ ላይ ሲሰራ ማዕከል ላይ ያለ ሌላ ባለሙያ ወይም ኃላፊ ያ ሰው ምን እንደሰራ ገብቶ ሪፖርቱን ማየት ይችላል። በክፍለ ከተማም ደረጃ እንዲሁ ሪፖርቱን መመልከት ይቻላል።
ሚኪያስ ወርቄ ይባላል። የቦሌ ክፍለ ከተማ የመሬት ይዞታ ምዝገባና መረጃ ቅርንጫፍ ጽሕፈት ቤት የምዝገባ officer ነኝ። መጠኑ የማየት መጠኑ እንደየእንትኑ ቢለያይም ማዕከል ቁጭ ብሎ ማለት ዋናው ቢሮአችን ማለት ነው፣ ማዘጋጃ ያለው ዋናው ቢሮአችን ቁጭ ብሎ ባለሙያዎች እኛ የምንሰራው ማየት ይችላሉ። እኛም ደግሞ እዚሁ ቁጭ ብለን አንደኛው የሰራው አንደኛው ማየት ይችላል። ግን በ password ና በ password የተዘጋ ነው ለእኛ ማለት ነው። ግን ወደፊት LIS በሚባል የመረጃ system ያው ባለ ጉዳዮች መረጃቸውን የሚያዩበት ስርዓት የታሰባለ እሱ በዝግጅት ላይ ነው ያለው። እስካሁን ግን ባለው ደረጃ የባለሙያዎች ብቻ ናቸው በ password ገብተው ስርዓቱን የመክተት የመረጃ ስራ መረጃውን የመክተት ስራ እየተካሄደ ያለው።
አሁን አንተ እዚህ ውስጥ መረጃ ማስገባት ነው፣ edit ማድረግ ትችላለህ። መረጃዎቹን መሰረዝ፣ ማስተካከል፣ መለወጥ፣ እንዲህ አይነት እድሎች ቴክኖሎጂ ላይ እንዴት ይታያል?
አዎ፣ ደስ የሚለው ስርዓቱ በእንግሊዝኛ four eye principle በሚሉት መርህ ላይ የተመሰረተ ነው። በአንድ ስራ በሁለት ሰዎች እይታ ስር ሆኖ ነው የሚፈጸመው። ያ ማለት ምንድነው? እኔ መረጃውን ስከት፣ ስቀይር፣ ሳሻሽል እኔ ከእኔ በላይ ደግሞ እኔ የሰራሁትን የሚያጸድቅ approve ወይ reject የሚያደርግ ደግሞ አንድ ባለሙያ አለ። ያ ባለሙያ approve ወይ reject የሚያደርገው ያየሁት የእኔ የከተትኩት መረጃ ትክክል መሆኑን አይቶ እሱ ሲያጸድቀው database ውስጥ ቀጥታ ይገባል ማለት ነው።
እዚሁ ነው።
እኔም ከተውን እስከ መጨረሻ approve የሚያደርግ ሁሌ አንድ ሰው አለ ማለት ነው።
በሶስተኛ ወገንስ ለምሳሌ ከአንተ ኃላፊ የበላይ ሌላስ ደግሞ መረጃውን እኔ እዚህ ሁለታችሁ ተስማምታችሁ ብትቀይሩት ሶስተኛ ወገን አለ check የሚያደርግ?
አቅም ሁልጊዜ እኛ የምንሰራውን ነገርማ ማወቅ ይቻላል። ለምን የ system የ IT ባለሙያዎች አሉ። ሙሉ አንድ department አለ፣ የ IT department። ያ department እኛ የሰራነው፣ ምክንያቱም እኔ የምሰራ ማንኛውም ነገር በስሜ ነው register የሚደረገው። ይሄን መረጃ የቀየረው ሚኪያስ ነው በዚህ ሰዓት በዚህ ቀን ብሎ system ኡ ስለሚይዝ የቀየረ ሰው በቀላሉ ይታወቃል ማለት ነው።
ይይዛል። በአዲስ አበባ ከተማ አስተዳደር ደረጃ የአስሩም ክፍለ ከተሞች መረጃ የሚቀመጥበት አንድ ማዕከላዊ ትልቅ server አለ። በተጨማሪም ደግሞ በየክፍለ ከተሞቹ server ኦቹ በመኖራቸው መረጃዎቹን በቀላሉ access ለማድረግ ወይም ለማግኘት ይቻላል። የመረጃው አጠቃቀም ላይ ሁሉም ባለሙያ ሁሉንም መረጃ ማግኘት አይችልም፣ ወይም በሁሉም አፕሊኬሽኖች ውስጥ ገብቶ ስራውን መስራት አይችልም። እያንዳንዱ ባለሙያ በስራው በኃላፊነቱ ልክ ነው መረጃዎቹን ማግኘትና መጠቀም የሚችለው። ይህም የተደረገው ለመረጃው ደህንነት ሲባል ነው። ከመረጃው ደህንነት አኳያ ሌላ ልናነሳ የምንችለው ነገር አለ። ቀን ቀን ሁሉም የየክፍለ ከተሞቹ የመሬት ይዞታ ምዝገባና መረጃ ቅርንጫፍ ጽሕፈት ቤቶች ሲሰሩ የዋሉትን በዋናው በአዲስ አበባ ከተማ አስተዳደሩ server ላይ ከመቀመጡን ባሻገር በስራ ሰዓት ማብቂያ ላይ ተመልሶ ወደ የክፍለ ከተሞቹ server ላይ reply ወይም ኮፒ ይደረጋል።
ደህንነቱ አንድ computerized ከመሆኑን ባሻገር ደግሞ በአንድ ኮምፒውተር ላይ የተመሰረተ አይደለም። Server ነው፣ system ነው፣ ኔትወርክ ነው። እኔ ቦሌ ክፍለ ከተማ ላይ ሆኜ የምሰራው የምከተው መረጃ በጠቅላላ በ10ሩም ክፍለ ከተማ ባለ server ላይ የቦሌን ጨምሮ ማዘጋጃን ጨምሮ ኮፒ ይደረጋል። ራሱ ኮፒ ያደርገዋል ማለት ነው። ስለዚህ መረጃው ከ10 ነው ወይም ከማዕከልን ጨምሮ እንደውም 11 server ኦች ላይ ኮፒ ተደርጎ ይቀመጣል ማለት ነው። የምከተው የመሬት መረጃ ማለት ነው።
አንተነህ ግርማ እባላለሁኝ። በዚህ በቦሌ ክፍለ ከተማ ይዞታ ምዝገባ መረጃ ኤጀንሲ የ information system አስተባባሪ case team ነኝ። እኛ ስራዎቻችንን የምንሰራው ማዕከል ካለው server ላይ ነው እየሰራን ያለ ነው። እንግዲህ ይህም ከ security አንጻር ነው። ቀጥታ እዚህ ካለው server ላይ አይደለም እየሰራን ያለ ነው። እዚህ ካሉት database ላይ አይደለም እየሰራን ያለ ነው። ማዕከል ካለው database server ላይ እንሰራለን። ልክ ማታ ላይ ሲጨርስ replicate ያደርጋል። ወደ ማን? ወደ እኛ database server። ስለዚህ ይሄ ከ security አንጻር ነው ይሄ ነገር የተሰራ። ቀጥታ ከኛ ካለው database ላይ አይደለም እየተሰራ ያለው ማለት ነው። ከ security አንጻር
በማዕከል በ10ሩም ክፍለ ከተማ የመረጃ ቋት
ትልቅ አንድ መረጃ ቋት አለ።
ቋት አለ። ከዛ ነው ሁሉም access የሚያደርገው።
አዎ፣ ከዛ ላይ እንሰራለን። ነገር ግን ከ security አንጻር እዛ የተሰራውን ነገር እኛ ጋርም ከመያዝ አንጻር ከመያዝ አኳያ ምን ይደረጋል? ማዕከል ላይ የተሰራው ነገር replicate ያደርጋል እኛ database ላይ። ይሄ ለእኛ ብቻ ሳይሆን ለአስሩም ክፍለ ከተማ ማለት ነው። ስለዚህ ምን ይሆናል ማለት ነው? አንዱ እንኳን ቢበላሽ ከአንዱ ጋር ይቀመጣል ማለት ነው።
ወደ የክፍለ ከተሞቹ database replicate ወይም ኮፒ የሚያደርገው የየክፍለ ከተሞቹን ነው።
የየክፍለ ከተሞችን የየራሳቸውን
የየቀኑን የየክፍለ ከተሞቹን ኮፒ እያደረገ ይሰጣቸዋል።
በአሁኑ context በአሁኑ እንደዚህ ነው እየተደረገ ያለው። ምክንያቱም ለምንድን ነው? ከጥንቃቄ አንጻር ነው። ቀጥታ እኛ ከራሳችን እዚሁ server አለን፣ database server አለን። ከዚሁ ከ database server ኣችን ቀጥታ የምንሰራ ቢሆን አስቸጋሪ ነው።
በቦሌ ክፍለ ከተማ በዚሁ የመሬት ይዞታ ምዝገባና መረጃ ቅርንጫፍ ጽሕፈት ቤት ውስጥ ያሉት የ ICT ባለሙያዎች በተለያየ ሙያና ስራ ላይ የተሰማሩ በመሆናቸው በቴክኖሎጂው system ም ሆነ መረጃው እንዲሁም በአጠቃላይ አሰራሩ ላይ ችግሮች እንዳይፈጠሩና እገዛ እንዲኖራቸው አድርጓል።
እዚህ በክፍለ ከተማችን አሁን ምን አለ? System admin አለ፣ network admin አለ። እንደገና ደግሞ የ data ማዕከል ባለሙያዎች አሉ፣ የ data center ባለሙያዎች አሉ። ስለዚህ የ system admin ኑ password አለው። አብሮም የ case team ኡም አብሮ እዚሁ ላይ password አለን። ግን privilege ኦች አሉ፣ እኛ መስራት የሚገባን ነገሮች አሉ። ሁሉም በደረጃ ነው ማለት እኛ መስራት የማንችላቸው ነገሮች አሉ። ማለት ለእኛ የሚፈቀድልን privilege አለ። እኛ መስራት የምንችለው እስከየት ነው የሚለው የተገደበ ነው።
ጸጋ ይባላለሁ። የቦሌ ክፍለ ከተማ የመሬት መረጃ ምዝገባና መረጃ ኤጀንሲ የ IT case team ውስጥ የ system administrator ሆኜ እየሰራሁ ነው ያለሁት። ከዚህ በፊት የነበረው ምንድን ነው? እዚህ የምንሰራቸው ነገሮች በጣም የተወሰኑ ነበር፣ ለተወሰነ ጊዜ ማለት ነው። ብዙ ነገሮችን ሪፖርት እያደረግን ለማዕከል ልጆች እነሱ ይሰራሉ። ከዛኛ ለልጆቹ ችግሩ ተፈቷል እያልን ሪፖርት እነግራቸዋለን፣ እነሱ ስራ ይጀምራሉ። ግን በመካከል ላይ የምንመጣ እዚህም actually ምንድነው የ database ኡ scheme ምንድነው? አንድ common cadastral database ማዕከል አለን። Auxiliary database ኦች ደግሞ አሉ 10ሩም sub-city ላይ። አሰራሩ ምንድነው? Normally ልጆቹ የሚሰሩት ከ security አንጻር ራሱ ማዕከል ያለው database ላይ ነው ይሰሩና የሚፈልጉትን task እዛ ላይ initiate ያደርጉና እዚህ እንትኖች application ኖች አሉ። የሶስት tier application ስለሆነ እዚህ ያለው end user ኦቹ ስራ ከሰሩ በኋላ ካለቀ በኋላ ወደ ማዕከል database ይሄድና ከሆነ time በኋላ ወደ sub-city ው database replicate ያደርጋል። ይሄ የ database ኡ size ኡ ምናምን ችግር የለም። አሁን ያለው ምንድነው like የሰው ኃይሉ ጋር ያለው አንዳንድ የ skill gap ኦች አሉ። እነዛ ነገሮች ቢሞሉ።
በዚህ ቴክኖሎጂ ወይም በመሬት ይዞታ ምዝገባና መረጃ ላይ ባለሙያዎች በብዛት እያጋጠማቸው ያለ ችግር አለ። ይህም ስራቸውን በአግባቡ እንዳይሰሩ አድርጓቸዋል።
ችግሩ ምንድን ነው? System ኡ አንዳንዴ ፈጣን እንዳይሆን የሚያደርገው ኔትወርክ ነው። ብዙ ጊዜ ኢንሳ ስንጠራ የ problem ኡ ምንጭ ሆኖ የሚገኘው ኔትወርኩ መቀነስ፣ የኔትወርክ bandwidth ኡ ማነስ ፍጥነት system ኡን አንዳንዴ ያስቸግራል ይመስለኛል። መሸከም የማይችልበት ደረጃ ይደርሳል ይመስለኛል ኔትወርኩ። ምክንያቱም map ነው የሚያንቀሳቅሰው። እዚህ ያስቸግረናል፣ አንዳንዴ በጣም ያስቸግራል።
ችግሮቹ ቢቀረፉ አገልግሎቱንም የበለጠ ለህብረተሰቡ መስጠት ይቻላልና እንግዲህ በዚህ በኔትወርክ በኩል ኢትዮ ቴሌኮም ለችግሩ መፍትሄ ይኖረዋል ብለን እናምናለን። እየሰሙንም ነው ብለን ተስፋ እናደርጋለን። በሁለት ተከታታይ ክፍል በ GIS ቴክኖሎጂና በመሬት ይዞታና ማረጋገጫ ምዝገባና መረጃ ላይ ያሉትን ቴክኖሎጂና የመረጃዎቹንም ደህንነት ተመለከትን። ማስረሻ ፍቅሬ ነበርኩኝ። ሰናይ ጊዜ።
ቀደም ሲል የማስረሻን ዝግጅት ነው ስትከታተሉ የቆያችሁት። አሁን ደግሞ እስኪ ዘና እንበልና በዜማ ግብዣችን ቆየት ብለን ተመልሰን እንገናኛለን። አብራችሁን ሁኑ።
ዝም ከምል ብዬ ብናገር ተቻኩዬ ሹክ ያሉኝ ነው ብዬ ላስከፋሽ ለማን ብዬ ዝም ከምል ብዬ ብናገር ተቻኩዬ ሹክ ያሉኝ ነው ብዬ ላስከፋሽ ለማን ብዬ ህልማየሁ ውዴ እርሜን ብተኛ እንቅልፍ ነስቶኝ ይህ ሰሞነኛ ስማጸን ሳይ ስትይኝ ችላ እምባ ባጀበው በሳቅሽ ጥላ እምባ ባጀበው በሳቅሽ ጥላ ህልምልም በይልኝ ፍቅሬ የጠዋቴ በሞቴ በሞቴ ተየልጅነቴ አላስቀይምሽም እኔስ ባንደበቴ በሞቴ በሞቴ ልማል ባንደበቴ እውነት እንዳይመስለኝ ሄደሽ አትቆይ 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 ሄደሽ አትቆይ ለእንስፍስፉ ልቤ ቶሎ ቶሎ ነይ በይ ነይ በይ ነይ ቶሎ ቶሎ ነይ ዝም ዝም ይሻላል ዝም አጥቼሽ ከምቆዝም ባምንሽም ባላምንሽም በማንም አልተካሽም ገና ነው ገና ገና ላንቺ ስል መች ኖርኩና አኮረፍሽ ከፋሽ ብዬ ላባብልሽ ነይ ውድዬ ላባብልሽ ነይ ውድዬ ላባብልሽ ነይ ውድዬ ዝም ከምል ብዬ ብናገር ተቻኩዬ ሹክ ያሉኝ ነው ብዬ ላስከፋሽ ለማን ብዬ ዝም ከምል ብዬ ብናገር ተቻኩዬ ሹክ ያሉኝ ነው ብዬ ላስከፋሽ ለማን ብዬ አዲስ አይደለም ሆዴ ለምደሃል ከድነህ አብስለው ቢፈጅህም ቻል መቼም አይሞላም ቢሰማ ጆሮ፣ ላይኔ ተዋፌ አትቸኩል ቶሎ፣ ላይኔ ተዋፌ አትቸኩል ቶሎ። ማመንም መታመን ለራስ ሲሉ እኮ ነው፣ ለራስ ነው፣ ለራስ ነው መታመን ለራስ ነው። ለወደዱት መኖር እንዴት መታደል ነው፣ ደስታ ነው፣ ደስታ ነው፣ ምንኛ ደስታ ነው። በዋዛ እንደው አይቆም ፍቅር ወንዝ እኮ ነው፣ ወንዝ ነው፣ ወንዝ ነው፣ ፍቅር ወንዝ እኮ ነው። ሁሉን የሚይዘው ባህሩ ልብ ነው፣ ልብ ነው፣ ልብ ነው፣ ባህሩ ልብ ነው። ዝም ዝም ይሻላል ዝም አጥቼሽ ከምቆዝም፣ ባምንሽም ባላምንሽም በማንም አልተካሽም። ገና ነው ገና ገና ላንቺ ስል መች ኖርኩና አኮረፍሽ ከፋሽ ብዬ ላባብልሽ ነይ ውድዬ፣ ላባብልሽ ነይ ውድዬ፣ ላባብልሽ ነይ ውድዬ፣ ላባብልሽ ነይ ፍቅርዬ፣ ላባብልሽ ነይ ውድዬ።
ከሙዚቃ ግብዣችን ተመልሰናል አድማጮች። በተከታይነት ደግሞ ስለ browser ወይም መቃኛ history አንዳንድ ነገሮችን ላንሳላችሁ። የ browser መቃኛ history ምንነትን ነው ማስቀድመው። Browser history ማለት ኢንተርኔትን ለመጠቀም browser ስለሚያስፈልግ ይህን browser በምንጠቀምበት ጊዜ ማንኛውም የተጠቀምናቸው መረጃዎችን ለምሳሌ የድረገጽ ስም፣ የድረገጹን ይዘት፣ የተጠቀምንበትን ቀንና ሰዓት እንዲሁም ሌሎች ሙሉ መረጃዎችን የሚያስታውስ ወይም የሚያስቀምጥልን ዘዴ ነው። ከመቃኛ history ጋር የተያያዙ የደህንነት ስጋቶችም አሉ። ለምሳሌ ኮምፒውተር ላይ ማንኛውም ሰው ገብቶ ምን ስንጠቀም እንደነበረ ማወቅ ያስችላል። Server ላይ ያለ ተቆጣጣሪ ደግሞ እኛ ምን እየሰራን እንደነበር ሙሉ መረጃ ማግኘት ይችላል። እንዲሁም የኮምፒውተር ሰርጎ ገቦች ወይም hacker ኦች በቀላሉ ሊያጠቁንም ይችላሉ። የመቃኛ ወይም browser history ያችንን ማጽጃ መንገዶች አሉ። Browser ኣችን ስናፈላልጋቸው የነበሩ ማንኛውም መረጃዎችን ወይም ድረገጾችንና ሌሎች ነገሮችን ሙሉ በሙሉ ከ browser history ላይ ማጥፋት መቻል አለብን ስንነሳ ማለት ነው። ይህን ለማድረግ የሚከተሉትን መንገዶች መጠቀም አለብን። መጀመሪያ ማድረግ ያለብን browser ኣችንን መክፈት ነው። ቀጥሎ ከ browser ኡ በግራ በኩል ላይ history የሚለውን መክፈት ወይም በቀኝ በኩል ላይ የሳጥን ምልክቷን መክፈት ወይም መጫን አለብን። ቀጥሎ ሁሉንም የ browser history ማየት ካስፈለገ show browser history የሚለውን እንጫንና እንከፍታለን። ቀጥሎ ቀንና ሰዓቱን በማስተካከል የ browser history ን ያጥፉ ወይም ደግሞ clear browser history የሚለውን መጫንና ማጥፋት እንችላለን። ቀደም ሲል በዘረዘርኳቸው መንገዶች የ browser history ውን ማጥፋት ካልቻሉ browser ኡን በመክፈት በላይ በስተቀኝ አቅጣጫ የተቀመጠውን የ menu bar ን መጫን፣ ከሚመጣሉ አማራጭ ውስጥም new incognito window የሚለውን አማራጭ በመጫን የሚጎበኛቸውን ድረገጾች history ማጥፋት ሳያስፈልጎ ሚስጥራዊነቱን በጠበቀ መልኩ ኢንተርኔትን መጠቀም ይችላሉ። እነዚህን አማራጮች በመጠቀም የራሳችንን ሚስጥራዊ መረጃዎች ለራሳችን ብቻ ማድረግ እንችላለን ማለት ነው። አድማጮች፣ ስትከታተሉ የቆያችሁ ሳምንታዊውን ሳይበርኛ መሰናዷችንን ነበርን። ማስረሻ ፍቅሬና መርታ አስፋው አብረናችሁ ቆይታ አድርገናል። እስከ ሳምንት ሰላም ሁኑ።
ሳይበርኛ።
መረጃ የዘመናችን ውድ ሀብት።
ውድድሩን የሚያሸንፉ መረጃን ቀድሞ የሚያገኙ ናቸው።
የሳይበር ምህዳሩ ሰፊ የመወዳደሪያ ሜዳ አመቻችቷል። ሳይበርኛ።
የመረጃ አያያዝዎን በእውቀት በመጠበቅና በመጠቀም ራስዎን፣ ተቋሙንና ሀገሩን ተወዳዳሪ ያድርጉ።
ይህን ዝግጅት የኢንፎርሜሽን መረብ ደህንነት ኤጀንሲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ያቀርቡላችኋል።
ሳይበር።